ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ሩታ መታለች። ነገር ግን ማለት ነው የመጣችበት ID ወይም ደግሞ የመጣችበት የዛሬ ቪዲዮ ሁላችሁም ሰምታችኋል። ሲቀጥል ደግሞ ኢንስታግራሟ ላይ ቪዲዮ ለቃለች። ነገር ግን እኔ ያላየው ነበረ ታውቃላችሁ፣ ቲክቶክ ላይ post ኩትና ዛሬ ትንሽ ፈታ እንበል ብለን ወጥተን ነበረ እና አላየዋትም ነበረ። ከመጣ በኋላ ነው እያየዋት። ነገር ግን ማለት ነው ዛሬ ማርክ ቤት መታለች እና ባረክ ስላረፈርኩኝ በጣም ይቅርታ፣ ምክንያቱም ቶሎ እቤት አልተመለስንም፣ ለዛ ነው። ነገር ግን ማለት ነው የወሰነችው ውሳኔ በትክክል እኔ ማለት እደግፋለሁ። ምክንያቱም ብዙ ሴቶች ከዚህ በፊት ካያችሁት ቀነኒን መጥቀስ እንችላለን ማለት ነው። እና ብዙ ወንዶች ሴቶችን ምን እንደሚያደርጉ እናውቃለን። ማለት ትመታለች ወይም ደግሞ ታለቅሳለች ወይም ደግሞ የሆነ ቪዲዮ ብቻ ትፖስታለች ቲክቶክ ላይ ማለት ነው። የዛ ሰዓት ልንረዳት አንችልም። ወይም ደግሞ እንዴት ነው የሆነ በቃ normally ዝም ብለን scroll አድርገን ልናርፍ እንችላለን። ያ ሰዓት ያለፍን ሰዓት ነገር ግን እነዚህ ሴቶች እንደሚጎዱ አናውቅም። አብርሽና ሩታ ሁሌ ይጨቃጨቃሉ። So ትላንትናም ከትላንት ወዲያም ያያችሁት ቪዲዮ ላይ ካያችሁት ሩታን እንዴት ዝቅ አድርጎ ሩታን እንዴት በር ከፍቶ እንድትወጣ እንዳረጋት ታውቃላችሁ። ይሄ ማለት እንግዲህ ለሚስቱ ክብር የለውም። ሲቀጥል ማለት ነው እዚህ ጋር ልንገራችሁ እነ ጫት ቃሚዎችም ሁላችሁም ማለት ነው ልንገራችሁ በዚህ አጋጣሚ ሩታ በራሷ የሆነ ለመናገር ዛሬ እየተናገረችው እንዳለ ከሱ 74 ሳንቲም አልፈልግም ብላለች። So ያ ማለት እንግዲህ አብርሽ መኪና ከገዛ በኋላ ከተለወጠ በኋላ ሀብታም ከሆነ በኋላ ነው ሩታን የተዋት ማለት እንችላለን። ልክ ሩታ ዛሬ እንዳለችው ማለት ነው። ምክንያቱም የዛ ሰዓት ደሃ እያለ የዛ ሰዓት ሩታ አዲስ አበባ እሄዳለሁ እንኳን ስትል ወይም ደግሞ አዲስ አበባ ሄዳ ቁጭ ስትል እንኳን ገመድ ይዞ ጫካ ውስጥ ነበረ እየሮጠ ማለት ነው። ግን አሁን ሰዓት መኪና ይዞ ምናምን የሆነ በቃ አይደለ ሀብታም ሀብታም ሲያጫውተው ሩታ ላይ እንደዚህ መሆን ሌላ ሴት ጋር መሆን እንደሚፈልግ ምናምን ማሳየቱ የሆነ ለመናገር ተገቢ ነው ብዬ አላስብም። ምክንያቱም ለምን መሰላችሁ? እንግዲህ ለ commentator ኦች ደግሞ ሩታ መልስ ሰጥታለች። እኔም አልሰጥም። ሲቀጥል ከእናንተ ጋር ሲጀመር ሁሌ እኝኝ የምልበት ጊዜ የለኝም፣ ልንገራችሁ ማለት ነው። የሚገባችሁ ይገባችኋል፣ የማይገባችሁ ደግሞ አይገባችሁም። ስለ ሴት ልጅ ማለት ነው። ገባችሁ? የትኛውም ወንድ ማለት ነው የትኛውም የሀበሻ ወንድ እንኳን እርጉዝ ሴት እንኳን ነፍሰ ጡር ሴት እንደዚህ ሊያረጋት አይደለም ወይ ደግሞ እንደዚህ ማለት እንደዚህ በዚህ ልክ በጫማው ስራ አድርጎ ሊናገራት ለማያውቃት normally ጓደኛ ነኝ ብላ ለመጣች ሴት በዚህ ልክ አብርሽ የሚናገረው ማለት ነው። ካያችሁት ሄርሜላ ለሱ ምንም አይደለችም አይደል እንዴ? ልክ normal ጓደኛ እንደሆነች ነው እሱ የሚያወራው እሷ የምታወራው። So ሄርሜላ ልክ እንዴት ነው ልበላችሁ እንዴት ነው የሆነ መንገድ ላይ የተወለደ ሰው እንኳን ማለት ነው የሆነ ጎዳና ተዳዳሪ ሰው እንኳን ጓደኛ ይኖረዋል። So ሄርሜላ ግን ልክ ጓደኛ እንደሌላት ልክ normal ሰው እንደሆነች ልክ በቃ እንዴት ነው ልበላችሁ በቃ እና ምን ማለት ፈልጌ ነው ካያችሁት ማለት ነው ልክ ሄርሜላ ዘመድ እንደሌላት ልክ ጓደኛ እንደሌላት ልክ አባት እናት እንደሌላት እህት እንደሌላት ወንድም እንደሌላት ልክ አብርሽ ብቻ የሷ ጓደኛ እንደሆነ ልክ ለሷ በቃ የሆነ አለ አይደለ በቃ አለ አይደለ እሱን ብቻ እንደምታውቀው አድርጋ ነው እየተናገረች የነበረው ወይም ደግሞ ዘመድ ማንም ሰው እንደሌላት ማለት ነው። ነገር ግን እና ቤተሰብ የሆነ ለመናገር ማለት ነው አብርሽ ልንገራችሁ ሩታ ዛሬ የወሰነችው ማለት ነው አብርሽ ሩታን እንትናን ያግባት ሄርሜላን ያቺ ሴት ማለት ወንድ የምትፈልገው ወይም ደግሞ አብርሽ ብቻ በህይወቷ ውስጥ እንዳለ አድርጋ የምታየው ወይም ደግሞ ዘመድ አልባ የሆነች ሴት ማለት ነው አብርሽን ማጋባት ትችላላችሁ፣ እነዛ ጫት ቃሚዎች ማለት ነው። ምክንያቱም ምን ማለት ፈልጌ ነው እህታችን የሆነ ለመናገር ዛሬ ለምን እንደሆነ ታውቃላችሁ እንዳለ አስተያየቷን በጣም ነው የወደድኩት። ምክንያቱም ከሱ 74 ሳንቲም አልፈልግም ፍቺ ነው የምፈልገው አለች። So በቃ አለቀ። ማንም ሰው ትዳር ውስጥ ከገባ በኋላ ካልተመቸው ግዴታ ልጅ ወልጃለሁ 10 ልጅ አለኝ ብላ ከሱ ጋር መማቀቅ የለባትም አንድ ሴት ልጅ ማለት ነው። ራሷን ጀግና ሆና አንድ ልጅን ማሳደግ ትችላለች፣ ሁለት ልጅን ማሳደግ ትችላለች። በዚህ አጋጣሚ ደግሞ ሴት ልጅ ናት በአሁን ሰዓት ሀብታምም ራሷን አስተዳድራ የምትኖርም ከወንድ የበለጠ ማለት ነው። ወንዶች ድንጋይ ነው የሚያሞቁት ኢትዮጵያ ውስጥ ካያችሁት ማለት ነው። ሴቶች ግን ተፍ ተፍ ብላ እንኳን እቤቷ ትገባለች። በአሁን ሰዓት ሴት ልክ እንዴት ነው የቤት እመቤት የምትሆንበት ሰዓት አይደለም። በጣም ጀግና ሆና የምትኖርበት ጊዜ ነው በአሁን ሰዓት ካያችሁት ማለት ነው። ወንዶች ላስ ነው ቁጭ ብሎ ጊዜያቸውን የሚያሳልፉት አረቄ እየጠጡ ወይም ደግሞ ጫት እየቃሙ ማለት ነው። ስለዚህ ሩታ ደግሞ በራሷ ልክ አብርሽን አሁን ሀብታም አድርጋ ለዚህ እንዳበቃችሁ ደግሞ እራሷ ደግሞ ትልቅ ቦታ እንደምትደርስ እርግጠኛ ነኝ። ገባችሁ? ምንም አይነት እንዴት ልበላችሁ ማስታወቂያ ሰራች፣ ምን ሰራች፣ ፊልም ሰራች ምናምን በጣም ብዙ ቦታ ትፈለጋለች ሩታ። እንደዚህ ቀላል ሴት አይደለችም፣ ልንገራችሁ ማለት ነው። እዚህ ጋር አብርሽን ብላ እዚህ ጋር ለጓደኞች አይደለ ሰውን ለማሳደግ በየቤቱ ቪዲዮ ስለሰራች እንደ normal ሰው አትይዋት። ገባችሁ አይደለ?
አብርሽ የገዛውን መኪና እንኳን እዳውን እንኳን አልከፈለም። እናቅ የለ እንዴ አብርሽ ምን ሆነ ነው? እዳን እንኳን አልከፈልክም። ይሄ ቆርቆሮ መኪና ገዝተህ ማለት ነው። ነገር ግን ከነ ቆርቆሮ መኪና ከነ እንትን መሄድ ትችላለህ። ነገር ግን ሩታን በየቀኑ እያስለቀሳት፣ ሩታን በየቀኑ እያሰደባት እንደዚህ እያደረጋት ደግሞ ሩታ ነገ አሁን በዚህ ሰዓት ልንገራችሁ ማለት ሁሌ እየመጣች አመት ሙሉ ወይም ደግሞ 2 አመት ሙሉ አይተናታል እያለቀሰች እንደዚህ እየሆነች ማለት ነው። ግን ነገ የሆነ ነገር ቢደርስባት አያድርስባት፣ እግዚአብሔር አያደርገው እንደዛ። ነገር ግን የሆነ ነገር ብትሆንስ የእውነት እንዴት ልበላችሁ፣ story ላይ የምታረጋቸው ነገሮች ለእኛ ትምህርት ይሆናል ወይም ደግሞ እንዴት ነው ፍንጭ ሊሆነን ይገባል። ግን እቺ ልጅ ነገ ብናጣት ሩታ እኮ እንደዚህ እያለች ነበር እኮ የዛ ዝም ስላለን ነው እንደዚህ እያጠናት ምናምን ማለታችን አይቀርም፣ መቆጨታችን አይቀርም። ስለዚህ በሰላም በፍቅር መለያየት አለቀ። ገባችሁ አይደለ? ሩታም ይሄን ያክል ማለት እንዴት ነው ልክ ሩታ እንዳለችው ልክ ማርክ አሁን እንደ ወንድሟ ነው የምታየው ሰው፣ ሄርሜላ ደግሞ አብርሽን እንደ ወንድሜ ነው ማየው እያለች እሷ ግን ምን እያደረገች ነው? እየተላላሰች ምናምን ማለት ነው። ቆይ ትንሽ እስቲ ቪዲዮ እኔ
ባችሁ አይደለ? ምናልባት እሱ ለአፍ ግን ያንን አይገልጽም። ከሌላ ሴት ጋር የሚሆነው ነገር ለእኔ አያስደስተኝም። ምንድን ነው የሚያደርገው?
ከሌላ ሴት ጋር ሲሆን እኔን አያስደስተኝም። ሲጀመር ሩታ ብቻ አይደለችም፣ ማንም ሴት ማለት ነው ፍቅረኛ መሆን እንኳን ሩታ ባለቤቷ ነው ሰው ሚስት ባልነን ብሎ ነው አይደል አብሮ ያሉት ማለት ነው። ነገር ግን ሚስትና በባል መሀል ላይ አይደለም ሌላ ሴት ገብታ ፍቅረኛሞች ሆናችሁ እንኳን ማለት ነው ወንድን ልጅ እንኳን እንደዚህ አንገት ሲሳም ግንባሩ ሲሳም አብሮ ሲላላሱ ቪዲዮ ማየት አይደለም ፎቶ እንኳን ስታዩ እንዴት ነው የሚያደርጋችሁ ሴቶች? አፍቅራችሁ ሲጀመር ስለ ፍቅር ያልታደላችሁ ናችሁ። አብርሽ ጀግና ምናምን የምትሉ ሰምታችኋል።
ባለትዳር ወንድ ባህል አለን አይደለ? ህግ አለን አይደለ? ለምንድነው ከህግ ያፈነገጠ ነገር እንደዚህ የሚሆነው?
ሲጀመር በዚህ አጋጣሚ ማለት ነው ኢትዮጵያ ውስጥ ህግ እንደወጣ ታውቃላችሁ። ባለፈውም ተናግሬያለሁ። አንድ ሴት ያለሷ ማለት አንድ ሴት ያለሱ ፍቃድ፣ አንድ ወንድ ያለ ሚስት ፍቃድ ከሌላ ሴት ጋር ቢገኝ፣ ከሌላ ወንድ ጋር ቢገኝ ክስ እንደሚመሰረት ታውቃላችሁ። ይሄ ህግ ወጥቷል። ባለፈው ነው የወጣ ማለት ነው። ምክንያቱም እዚህ ጋር እሱ እንደዚህ አድርጎኝ ነው ወይም ደግሞ ያ ጓደኛዬ እንደዚህ አድርጎኝ ነው ምናምን ምክንያት ራሱ አናስገባም ብሏል። ምክንያት ነገር አንቀበልም ብሏል ማለት ነው። ስለዚህ ሩታ በህግ መክሰስ ትችላለች። ነገር ግን ከዚህ በፊት ብዙ ጊዜ ስለ ህግ ስላወራን ደጋግመን ማውራት ደግሞ ይሰለቻል።
እንዴ ወዳጄ ነው ወይም ወንድሜ ነው ብዬ በምለው ሰው እኔ
ሌላኛው ደግሞ ማለት ነው ማርክ አንቺ ማቆም ትችያለሽ እያላት ነበረ። ማቆም የምችለው ማለት ነው እንዴት መሰላችሁ? ሩታ ላይ የሆነ ወንድ መጥቶ ሲስማት፣ የሆነ ወንድ መጥቶ ልክ እንዴት ነው አብርሽ አሁን አብርሽና ሩታ ባሉበት ቤት ልክ እንደ ትላንትና ሄርሜላ አብራ ከነሱ ጋር ምግብ እየበላች ባለችበት ጊዜ ልክ እንደሱ ሌላ ወንድ መጥቶ ሩታ ጋር ቢሆን አብሮ ምግብ ሊበላ ሲል ምናምን ማለት ነው ማቆም የምችለው ሩታ ናት። ገባችሁ? በዚህ አጋጣሚ ማለት ነው። ነገር ግን አብርሽ ላው ላይ ሰውነቱን ማንነቱን አሳልፎ ሰጣ አይደል እንዴ? ልክ እንደፈለገ ማለት ሄርሜላ እንደፈለገች እንድታረገው ፈቅዶ ሰጣ። ስለዚህ እሱ ያላቆመውን እንዴት ነው ሩታ የምታቆመው? ልታቆመማ ስትሆን አብርሽ ምን እንደሚሆን አይታችኋል። ትላንትና እቤት መጣች አይደል እንደ ሄርሜላ። ስለዚህ ሩታ ተናዳ ወጣች። የዛ ሰዓት ያ ማለት ሩታ ማቆም ስለምትፈልግ ነው። አልፈልግም ከባሌ እራቂ አለች። ነገር ግን ይሄ ማለት አብርሽ ግን እንዲቆም አይፈልግም። ያ ማለት እንግዲህ አብርሽ ከሄርሜላ ጋር ማቆም ስለማይፈልግ በር ከፍተው ውጪ አላት ሚስቱን ማለት ነው። ይሄ ማለት እንዴት ነው ሩታ የምታቆመው እንዴ?
ማስጠጋት መሰብሰብ የሚችለው እሱ ነው። ቢያውቅበት ኖሮ ቢስተካከል ኖሮ። ነገር ግን ይሄ አለመስተካከል ነው። አይ ነው አውቃለሁ። ግን አንቺ በምትወሰኚው ውሳኔ እሱ ኧረ በቃ እኔ በጣም ነው እየጨነቀኝ
ነው ብሎ ነው፣ እናንተም እንዳትናገሩት ብሎ ነው፣ audience ም እንዳይናገረው ብሎ ነው እንጂ እኔ ባልመጣ እኮ ደስተኛ ነው አይደል እንዴ? ለምንድነው የምንሸፋፍንለት ከዚህ በላይ? እኔ በቃ ብዙ ነገሮችን ሸፍኜለት አልፌያለሁ።
አያችሁት? በዚህ አጋጣሚ ማለት ነው ማወቅ ትችላላችሁ ሩታ የተናገረችው ነገር ማለት ነው። Audience ደስ እንዲለው ወይም ደግሞ ሌላ ጓደኞቹ፣ ዘመዶቹ፣ family ደስ እንዲለው ነው ከኔ ጋር ታርቆ አመት በዓልን አብሮ እንድናሳልፍ እየፈለገው ብላለች። ምክንያቱም አንዳንዴ ሩታ የምትናገረው ነገሮች ደግሞ በህይወቷ ላይ ያጋጠማትን ነገሮች ነው እየተናገረች ያለችው ማለት ነው። ገባችሁ አይደለ? ስለዚህ ሩታንም ሳናጣት የሆነ ነገር ሳይፈጠር በሰላም ተለያይቶ አለቀ። ምክንያቱም እዚህ ጋር እንዴ የሆነ ነገር ቢያደርጋትስ ልንገራችሁ ወይ 10 አመት የሆነ አመት ብቻ ታስሮ ሊፈታ ይችላል። ገባችሁ አይደለ? በዚህ አጋጣሚ ደግሞ ሌላኛው ደግሞ መናገር የምፈልገው ማለት ነው አብርሽ ልጅ ነው በልጅነቱ አስራው ምናምን ለምትሉ ሰዎች ማለት ነው አላሰረችውም። ልንገራችሁ ፍላጎቱ ነው። አንድ ሰው ትዳር ላይ ሲገባ ምንም አይነት ነገር ሲገባ ማለት ነው በራሱ ውሳኔ ነው የሚገባው።
ትዳር የሚይዘው ፍቅረኛ የሚይዘው ሁሉም ነገር የሚይዘው በራሱ ነው። ሩታ አስገድደው አይደለም። እንዲሁም አብርሽ ነው ሩታን አስገድዶ ከመጀመሪያ ጀምሮ ፍቅረኛ ማለት ልክ አፍቅር ያለው ከፍቅር ጋር ሲጣላ ልክ ሩታ ከአዲስ አበባ አፍቅራ እንደመጣችው አድርጎ ድራማ እንድተውን አድርጎ እሱ በመስማማቷ ብቻ ነው ሩታ ጥፋተኛ እንጂ እንዳለ ሙሉ የአብርሽ ነው። ገባችሁ አይደለ? ልክ አዲስ አበባ ልጅ ሆና እንድተውን ሩታ መጨረሻ ላይ ውሸታም እንድትደረግ ወይም ደግሞ የአዲስ አበባ ልጅ ሆና መሸኛ አጽፋ ምናምን ያ ሁሉ ነገር አብርሽ አድርጊ ያላትን ነገር ነው ሩታ ያደረገችው። ሩታ የቡታጅራ ልጅ እንደሆነች ማንነቷን አሳልፈ ልክ የአዲስ አበባ ልጅ ሆና እንድተውን አድርጎ ያ ሁሉ ነገር አድርጎ እሱም ትተናል። ነገር ግን አሁንም ደግሞ ሩታ የወሰነችው ውሳኔ ትክክል ነው። አለቀ። አብርሽና ሩታ ሁሌ ከሚጨቃጨቁ ሁሌ እሷን በክፋት ከሚያስደርጋት ወይም ደግሞ ክፉ ሴት ከሚያስደርጋት አለቀ፣ መፋታት ጥሩ ውሳኔ ነው። ሰምታችኋል። ሌላ ነገር ይሄ አብርሽ ጀግና ጀግና የምትሉ ማለት ነው፣ ሄዳችሁ ጀግና ጀግና በሉ። አሁን ይፋቱና እኛ የምንፈልገው ምንም አንፈልግም። ይፋቱ፣ ሄርሜላን አጋቡ፣ ከሄርሜላ ጋር አሽቃብጡ። ገባችሁ?